እነጌታቸው ወደ ሱዳን ሊገቡ ነው። ከመሸ ደብረ ጽዮን መቀሌ መሃል ታዩ። ግዙፉ ወታደራዊ አውሮፕላን መቀሌ ላይ። እነጌታቸው እውነት ሱዳን ሊገቡ ነው? እንደምን ቆይታችኋል? ሰላም የዩቲዩብ ቻናላችን ተከታታዮች፣ ይህ ሊቁ ኒውስ ነው። ሊቁ ኒውስ ለእናንተ አዳዲስና ትኩስ መረጃዎችን በቶሎ ያደርሳችኋል። ቻናሉን subscribe በማድረግ ቤተሰብ ሁኑ። ይህ የመረጃ ሰዓታችን ነው። ደብረ ጽዮን ብቻውን መቀሌ ላይ ተከበበ። አብይ አሜሪካን አሳበዱ። ህወሓት ሞቷል። ሳይጠበቅ ቀይ ለባሽ ኮማንዶ መቀሌ ገባ። መቀሌን ክብብ አድርጓል። አብራችሁን ስለሆናችሁ እጅግ አድርገን እናመሰግናለን። መልካም ጊዜ፣ መልካም ቆይታ። አሁን የደረሰን መረጃ እንደሚያሳየው ህወሓት አንኮታኮትኳት ያላት ኢትዮጵያ እንዳይነሳ አድርጋ በአፍጢሙ ደፍተዋለች። በህወሓት ቤተ ነገር አለሙ ተደብላልቋል። እነጌታቸው ረዳ የሌሉባት መቀሌ ላይ ደብረ ጽዮን ብቻቸውን ሆነው ከመሸ አለው ሲሉ ከተፍ ብለዋል። ደብረ ጽዮን ከመሸ ያሰሙት ነገር ግን ለህወሓት ደጋፊዎች ግራ አጋባ ነገር ሆኗል። ታዲያ ደጋፊዎች በዚህ መሃል ላይ ዝምታን የመረጠው የኢትዮጵያ መከላከያ ሰራዊትም አመሻሹ ላይ በታላቅ ድል ታጅቤ ወደፊት እየገሰገስኩ ነው፣ ሀሳብ አይግባችሁ ሲል ለመላው ሀገር ወዳድ ኢትዮጵያውያን ታላቁን የድል ብስራት አሰምቷል። ደቡብ አፍሪካ ላይ ከተሙት እነጌታቸው ረዳ ተሳካላቸው ወደ ሱዳን ሊወጡ እንደሆነ ተደርሶበታል። የአሜሪካ ግዙፍ ወታደራዊ አውሮፕላንም መቀሌ ገብቶ እነጌታቸው ረዳን ይዞ መውጣቱ ደግሞ ከራሳቸው ከምዕራባውያን ሚዲያ አፈትልኮ ወጥቶ ነው የተሰማው። ሰላም የሊቁ ሚዲያ ተከታታዮቻችን፣ ለዛሬው ከሊቁ ኒውስ ጋር አብራችሁ እንድትቆዩ የጋበዝን ወደ ያዝንላችሁ መረጃ እናልፋለን። ብጥለው ገለበጠኝ ህወሓት ከረበትኳት ያላት ኢትዮጵያ እንዳይነሳ አድርጋ በአፍጢሙ ደፍተዋለች። ዝምታን የመረጠው የኢትዮጵያ መከላከያ ሰራዊትም በታላቅ ድል ታጅቤ ወደፊት እየገሰገስኩ ነው ሲል ነው ከተፍ ያለው። በደብዳቤው ላይ የስማቸው ዝርዝር ያልተካተተው ደብረ ጽዮን ገብረ ሚካኤል አመሻሹ ላይ ብቅ ብለው ብዙዎችን ያስገረመ ክተት ዳግም አውጀዋል። መሀል መቀሌ ላይ ቁጭ ማለታቸው የተነገረው ደብረ ጽዮን ገብረ ሚካኤል ግራ የገባውን ኃይል እየደመሰስ ነው ሲሉ ደብረ ጽዮን ትግራይ እያሉ የሚጠሯት ላቲን አሜሪካ ውስጥ የምትገኝ ትሆን የሚል ስላቅም አስነስቶባቸዋል በደብረ ጽዮን ላይ። በሌላ በኩል ከ2 ዓመታት በኋላ ከመቀሌ የወጡት እነጌታቸው ረዳ በአሜሪካን ወታደራዊ አውሮፕላን ማውጣታቸው ሲሰማ ከደቡብ አፍሪካም ተመልሰው አይመጡም የሚሉ መረጃዎችም ተከታትለው እየወጡ ነው። እነጌታቸው ረዳ በትግራይ ሕዝብ ነፍሰ ስጋው መጫወታቸው እንዳይታወቅ ሲሉ ግን አሁን አዳዲስ ፕሮፓጋንዳዎችንም እያስተጋቡ ነው። ደብረ ጽዮንም አለው ሲሉ የመጡትም ይህንኑ ለማስተጋባት ነው የሚል አልጠፉም። በዚህ መሃል ታዲያ አንድ 4 ኪሎ ሚስጥር አዋቂ ደቡብ አፍሪካ የሄዱት ጌታቸው ረዳን ጨምሮ የህወሓት ከፍተኛ አመራሮች ከድርድሩ በስተጀርባ ያቀዷቸው አደገኛ ሴራ እንካችሁ ሲለን እኛም ሸክፈነዋል። ታዲያ ከፌዴራል መንግስት ጋር ለመደራደር ትናንት ምሽት ደቡብ አፍሪካ መድረሱ የተነገረው የህወሓት እውቁ ወደ ሀገሪቱ ማለትም ወደ ደቡብ አፍሪካ የገባው የአሜሪካ ልዑክ ማይክ ሀመር ታጅቦ መሆኑን አልሲሲ የዜና ወኪል ዘግቧል። የዜና ወኪሉ የህወሓት ልዑካን ቡድኑ ወደ ደቡብ አፍሪካ ያቀናውም ከአሜሪካ ወታደራዊ አውሮፕላን መሆኑን አክሎም ነው ያስቀመጠው። ይህ ማለት ታዲያ በአሜሪካ ወታደራዊ አውሮፕላን ትግራይ መግባቱን ቁልጭ አድርጎ ያመላከተ ሆኗል። ይህንንም በማንሳት ምናልባትም ይላሉ አንዳንዶቹ፣ ምናልባትም ሌሎች ሰዎችንም በዚሁ በአሜሪካ ወታደራዊ አውሮፕላን ተጭነው ወጥተው እንዳይሆን የሚሉም አልጠፉም። ምንም እንኳን ድርድሩ ነገ ይደረጋል ቢባል ጦርነቱ ግን ለአፍታም አለመቆሙን የኢትዮጵያ መንግስትን ጨምሮ ከመሸ ብቅ ያሉት ደብረ ጽዮን ገብረ ሚካኤል ትግራይን መቀበሪያቸው እያደረግነው ነው ሲሉ ሞኝ ያጫውት ያስባለ መነሳሻ ንግግራቸውን የህወሓት ልሳኖችን ድምፀ ወያኔንና ትግራይ ቴሌቪዥን አከታትለው ዘግበውታል። ወደ ትግራይ ምድር የገባው ወራሪ እንዳሻው እየተንጎማለለ ሳይሆን እየተቀበረ ነው ሲሉ ነው ደብረ ጽዮን ከመሸ አለው ሲሉ በሰጡት መግለጫ ላይ የተናገሩትም። የህወሓቱ መሪ ደብረ ጽዮን ገብረ ሚካኤል ዛሬ ለጋዜጠኞች ሰጡ በተባለው ጋዜጣዊ መግለጫ ላይ የትግራይ ህዝብና ሰራዊት አሁንም ድሎች እያስመዘገቡ ነው ሲሉ ነው ህወሓትና የትግራይ ህዝብን በአንድ ባዳቀሉበት መግለጫቸው ላይ የገለጹትም። ምንም እንኳን የህወሓቱ መሪ ይህን ቢሉም የመከላከያ ሰራዊት አመሻሹ ላይ ባወጣው መግለጫው ሰራዊታችን የኢትዮጵያን ሕልውናና ግዛት አንድነት ለማስጠበቅ በሚከፍለው መስዋዕትነት ላይ በድል ወደ ግቡ እየተቃረበ ነው ሲል ነው የድል ብስራቱ መከላከያ ሰራዊት በፌስቡክ ገጹ ላይ ያሳወቀው። የሀገር መከላከያ ሰራዊት በየዓመቱ ጥቅምት 15 ቀን የሚከበረውን የሰራዊት ቀንን ምክንያት በማድረግ ነው የጥንካሬያችን ምንጭ ሀሳባችን ነው በሚል ርዕስ መግለጫው ላይ ያወጣው። የዘንድሮውን ታሪካዊ በዓል የምናከብረው ይላል መከላከያ ሰራዊት ሕልውናችንን ለማስጠበቅ ተገደን የገባንበት አስከፊ ጦርነት ውስጥ ሆነን ነው ያለው መከላከያ ሰራዊት። ነገር ግን ሰራዊቱ የኢትዮጵያ ሕልውና ሉዓላዊነት ከኢትዮጵያ የጥቅምና የግዛት አንድነት ለማስጠበቅም ወደር የለሽ ጀግንነትም በሚከፍለው መስዋዕትነትም በድል ላይ እየተረማመደ ወደ ድሉ እየተቃረበ መሆኑን ነው አመሻሹ ላይ መከላከያ ሰራዊቱ እወቁልኝ ያለው። ከደጀን እስከ ግንባር የህዝባችን የህዝብ አጋርነትና ድጋፍ ምክንያቱም ጦርነቱ በአጭር ጊዜ ተቋጭቶ ሰላም፣ ልማት፣ እድገትና ብልጽግናችንን እንዲቀጥል ያለው እጅግ ከፍተኛ መሻት ነው ሲልም በመግለጫው ላይ መከላከያ ሰራዊት በደጀን የኢትዮጵያ ሕዝብ ያለውንም ክብርም አሳይቷል። ታዲያ ይህ በእንዲህ ሳለ ከህወሓት አመራሮች የድርድር ጉዞ በስተጀርባ ያለውን አደገኛ ሴራ ደግሞ የአባይ ልጅ ከታማኝ ምንጭ ያገኘውን መረጃ አጋርቷል። በዚህም መረጃ መሰረት እድሜ ልኩን ሴራ እንጂ ችግር በውይይት መፍታት የማያውቀው ህወሓት በአሁናዊ የሚያጣጥር ቁመና ላይም ሆኖ በመታ ልቡ ወደ ደቡብ አፍሪካ ያዘገመው ሲል ነው በዚሁ መረጃ ላይ የአደገኛውን የህወሓት ሴራ ያስቀመጠው። የሽብር ቡድኑ አመራሮች ወደ ድርድር የተጓዙትም ሁለት ሀሳብ ይዘው መሆኑንም አስቀምጦታል። የህወሓት ልዑካን ቡድን ጀርባም የሚገኙ የውስጥ መረጃ አዋቂዎች እንደገለጹልኝ ባለው መሰረትም አንደኛው ሀሳባቸው ነው የተባለው ድርድር እየተካሄደ መቀሌ በመከላከያ ሰራዊቱ ከተያዘች እዛው ጥገኝነት ለመጠየቅም አስበዋል የሚል ነው። ሌላኛው ደግሞ ከደቡብ አፍሪካ ወደ ሱዳን በመግባት በአካባቢው የተንቀሳቀሱ ውጊያውን ለመምራት ማቀዳቸውንም ይኸው ምስጢር አዋቂ ሰው ያስቀመጠው። ይሁንና የሁለቱም እቅዶቻቸው የሽንፈት ገደብ የተጣሩ መሆናቸው ተደራዳሪዎቹ ራሳቸውን አውቀውታል የሚልም መረጃም አለ። የመጀመሪያው ሀሳባቸው አይቀሬ ቢመስልም የሚያከናንባቸውን ውርደት መሸፈን የማይችሉ መሆናቸው ሲሆን፣ ሁለተኛው እቅድም ቢሆን ሁኔታው ለህወሓት ምቹ በመሆናቸው ጉዳይ የተማመኑ አይመስልም ይላል። ህወሓት በሱዳን ውሎ ውጊያ ለመምራት በተለይም የሱዳን ወታደራዊ አመራሮች ወደ ኢትዮጵያ ካምፕ መግባታቸውን ተከትሎ አሳልፎ ሊሰጡ ይችላሉ የሚሉ ስጋት ውስጥም ህወሓቶች መሀል እንዳጫረባቸው ነው የተቀመጠው። አሁን ህወሓት ያበቃና የሞተ ጉዳይ የሆነ ይመስላል። ህወሓት አሁን ላይ በፖለቲካ መሪ ተዋናይ ሆኖ የቆየበት ስልጣን ወደ መጨረሻው መቃረቡና አይቀሬ ተፈጥሯዊውን የሞት ጽዋ እንደሚጎነጭም የሚጠቁሙ በርካታ ምልክቶች እየታዩ ነው ያለው ይኸው የመረጃ ምንጫችን፣ ከትግራይ የሚሰሙ መረጃዎች እንደሚጠቁሙትም ከሆነ ህወሓት ከተሞችን ለቀን የወጣ ነው ለሲቪሎች ደህንነት ነው የሚል ፕሮፓጋንዳ ቢነዙም በተቃራኒው ሲቪሎችን እያሳደዱ ወደ ጦርነት የመማገድ እቅዳቸው ይበቃቸዋልም የተባለ ነው። የኑሮ ውድነት የፈጠረውን ጫና ተከትሎ ከቦታ ቦታ መንቀሳቀስ መከላከሉ የቡድኑ የፍጻሜ መጨረሻ እያፋጠነውም ይገኛል። አብዛኛው የቡድኑ ታጣቂ ተስፋ በመቁረጥ መሳሪያዎችን በየመንገዱ እየጣሉ ከትግራይ አካባቢዎችም እየጠፉ ይገኛሉ ተብሏል። ከማን ነው የሚሸሹት ሲባል ከራሱ ከህወሓት ሆኗል። በአንድ ወቅት ላይ ከጎኑ የቆመው ዓለም አቀፉ ማህበረሰብ የህወሓት ጉዳይ እንዳበቃለት ሲገነዘብ የቀደመ ተጨባጭ ድጋፋቸው ከመግለጫ በስተቀር ማቋረጣቸው ነው የታየው። የእነዚህ ችግሮች ድምር ህወሓትን በድርድር ስር የመቀበሪያ ሳጥኑን ለመግዛትም ባህር አቋርጦ ለሚሄዱት ጠቋሚዎችና ለሚሉም ተበራክተውባቸዋል። ታዲያ አሁን ደቡብ አፍሪካ ያለው የህወሓት አመራሮችም ወደ ሀገር ቤት መመለሳቸው እንጃ፣ እንዲያውም ታሪክ ራሱን ሳይደግም አልቀረም በሚል ብዙዎች ሲጋሩት በዋለው በዛሬው አንድ ጥብቅ መረጃ ላይ እነጌታቸው ረዳ ላይ ሊደገም ይችላል የተባለው ምንድን ነው ስንል ነገሩ ወዲህ ነው ይለናል። ወቅቱ በ1983 ዓ.ም. ህወሓት መራሹ ጦር ከ17 ዓመት የጫካ ትግል በኋላ አዲስ አበባ አናት ላይ ተቀምጦ ለንደን ላይ በወቅቱ ከነበረው የደርግ መንግስት ጋር ድርድር ማድረጋቸው ይታወቃል። በወቅቱም ህወሓት አሊያም ደግሞ ኢህአዴግ ለድርድር የተቀመጠው አሸናፊ መሆኑን አውቆ ብቻ ሳይሆን ለ17 ዓመት በትግል ህይወታቸው ለገበሩት በቆሰሉና እልፍ ዋጋ የከፈሉ የትግራይ ወጣቶች አማካኝነት በተከፈለ መስዋዕትነት ነበረ ይላል። በአንድ በኩል ደግሞ በአሜሪካ ለጋስና አጋዥነት ለእርዳታ እንዲውል በተባለ ገንዘብ መሳሪያ አስታጥቋቸው ነበር። ታዲያ ህወሓት በጎን አዲስ አበባን መያዙን አረጋግጧል።
በሌላ ወገን ደግሞ ተደራድሯል ነው የሚባለው። የዛሬውን አያድርገውና ህወሓት መሮ ኢህአዴግ በጊዜው ወታደራዊ ድሉን በዲፕሎማሲውም ተሳክቶለት ነበር። ይኸው ዛሬ ከ32 ዓመታት በኋላ ደግሞ በተራው በጥምር ጦር የቅርብ ርቀት የምትገኘዋን መቀሌን ሊያስረክብ ከጫፍ ደርሶ ደቡብ አፍሪካ ላይ ድርድር ሊያደርግ ሄዷል። ድርድር አሸነፈም ተሸነፈም የምታከናውነው እውነት ነው። አሸናፊነትህ በወታደራዊ ኃይል በዓለም አቀፍ ዲፕሎማሲ የሚለካበት እድል ሁሌም አለ። ዋናው ጉዳይ መደራደር ሳይሆን ከድርድር የምታገኘው አጠቃላይ ውጤት ነው። በተለይ መንግስት ስትሆን ደግሞ ኃላፊነትህ ይጨምራል። አልደራደርም ብትል ዓለም አንቅራ ትተፋለች ነው ነገሩ። ሁሉን ጉዳይ ብቻ ላስፈጽም ብትል ከጎኑ የቆሙት ሁሉ ፊታቸውን ያዞሩብሃል። እርዳታ የምትሰጠን አሜሪካም መቃወምና መውገዝ ትክክል አይደለም ብለህ አሜሪካ ተደራደሩ ስትል ይህ የብልጦች ድርጊት አይደለም የሚለው የመረጃ ምንጩ፣ ሁሉም አቅጣጫዎች ድል ለማስመዝገብ ትጥራለህ፣ ትቃወማለህ፣ ትደግፋለህ። ወደ ኋላ መለስ ስንል ያን ጊዜ ብቸኛዋ ልዕለ ኃያል ሀገር አሜሪካ ነበረች። ዛሬ የዓለም የፖለቲካ ኃይል ሚዛን ፍጹም ተገለባብጧል። ለዚህም ነው የጊዜ እንጂ የሰው ጀግና የለውም የሚባለው ነገር የሚለው የመረጃ ምንጩ፣ የአሜሪካ መንግስት በወቅቱ ከሩሲያ መንግስት ጋር መልካም ግንኙነት ከነበራቸው የሀገራቸው መንግስት ከጫካ ወንበዴዎች አስበልጠው ሳይሆን ራሽያን ተጻራ ለስልጣን አበቃቻቸው። ያኔ የዛኔ ብቸኛዋ ሀያል ሀገርም ነበረች ነው ነገሩ። በሌላ አንጻር የቀድሞ ለንደን ድርድር ለንደንን የወከሉ ተደራዳሪዎችም ወደ ኢትዮጵያ አልተመለሱም ነበር። የዛሬውስ የህወሓት ተደራዳሪዎች ወደ መቀሌ ይመለሱ ይሆን የሚል ጥያቄም ያስነሳው። ከዚህም በመነሳት የህወሓት ቀጣይ ዕጣ ፈንታ እንደ ጣሊያን ወራሪ በአድዋ ያከትማል ወይንስ ደግሞ እንደ ታሊባን አማጺ በደደቢት በረሃ ይበተናል የሚሉ አልጠፉም። በደቡብ አፍሪካ እየተካሄደ ያለው ድርድርም ለህወሓት ምን ጥቅም ይኖረዋል የሚሉ የመረጃ ምንጩ ደግሞ በደቡብ አፍሪካ እየተካሄደ ያለው ድርድር የህወሓት አሸባሪ ቡድን አሁን ባለው አቋም እንዲቀጥል ኢትዮጵያ ትስማማለች ብሎ የሚጠብቅ ሰው ካለ እሱ ከዚህ ዘመን በ500 ዓመታት የራቀ የዋህ ነው ይላል። ምክንያቱም የፌዴራል መንግስት ዛሬ ልቀበለው ቀርቶ የህወሓት ኃይሎች ከአዲስ አበባ 150 ኪሎ ሜትር የሆነችው ደብረ ሲና ድረስ በኃይል ይዞ እያለ እንኳን የህወሓት ቅድመ ሁኔታ እንኳን የአሜሪካም ግልጽ ጫናና ማስፈራሪያም ከቶም አልበገረውም ነው የሚሉት የመረጃ ምንጩ። እንደዚያ ከሆነ የፌዴራል መንግስቱ ቅድመ ሁኔታና ድርድር ዛሬ አድዋና አክሱምን በእጁ ይዞ እንዴት የሚቀበል ይመስላችኋል ሲልም ይጠይቃል። ኢትዮጵያ ድርድሩን ተቀብላ ጦርነት ታቆማለች ብሎ ማሰብ ዘመኑን የማይመጥን ቀልድ ነው ብሎታል። ሲቀጥል ደግሞ የፌዴራል አቅምና አቋም አሁን ከህወሓት ጋር በቅድመ ሁኔታ ከመደራደር አለፍ ያለ ድርድር ህወሓትን በኃይል የማስገደድ ደረጃ ላይ መሆኑን መረዳት አስፈላጊ ነውም ብሏል። ስለዚህ ደቡብ አፍሪካው ድርድር ለምን አስፈለገ ከተባለ ሲጀመር የፌዴራል መንግስት እየተደራደረ ያለው ከምዕራባውያን ጋር እንጂ ከህወሓት ጋር አለመሆኑ ሊሰመርበት ይገባል። ምክንያቱም ደግሞ ምዕራባውያኖቹ በኢትዮጵያ ኢኮኖሚና ዲፕሎማሲ ላይ እያሳደሩ ያለው ጫናን ለመቀነስ በማሰብ ነው ብሏል። ስለዚህ አሁን የኢትዮጵያ መንግስት ከህወሓት ጋር የሚያደርገው ጦርነት ለአሸባሪ ህወሓት ቡድን ከትግራይ ውስጥ እንደ ጣሊያን ወራሪ አሊያስ ደግሞ እንደ ታሊባን አማጺ ሙሉ ለሙሉ እስኪወገድ ድረስም ይህ ጦርነት እንደማይቆም በርካቶች እያነሱት ነው። ሊቁ ኒውስ ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ከክፉ ስራ ይሰውርልን። ሰላም ቆዩ።